ሌጀንድ ስፖርት በአዲስ አቀራረብ ስፖርታዊ ይዘቶችን ይዞ እነሆ ቀረበ። የዓለማችን ተወዳጅ ሊጎች ትኩስና ወቅታዊ ስፖርታዊ መረጃዎች የሚቀርቡበት፣ ከእግር ኳስ ባሻገር የዓለም አይን ማረፊያ ሰሞንኛ ስፖርታዊ ክንውኖች በትኩሱ ከነወዙ ወደ እናንተ የሚደርሱበት፣ የስፖርተኞች ግለ ታሪክ የሚኮመኮሙበት፣ አግራሞትን የሚያጭሩ ስፖርታዊ ክስተቶች የሚደመጡበት ነው። ሌጀንድ ስፖርት። ይህንን የዩቲዩብ ቻናል subscribe እና share በማድረግ እየተዝናኑ መረጃዎችን ያገኙ። ሌጀንድ ስፖርት። ሰላም ውድ የሌጀንድ ስፖርት ቤተሰቦች፣ እንደምን አላችሁልን? የተለያዩ ስፖርታዊ መረጃዎችን ይዘንላችኋል። ሁለተኛው ዙር የኢትዮጵያ ፕሪሚየር ሊግ ጨዋታዎች መካሄዳቸውን ቀጥለዋል። ውጤቶቹን ይዘናል። ተጫዋቾች ራሳቸውን ያጋልጡ ተብሏል። ለምንና እንዴት? ጥንቅራችን መልስ አለው። ዛሬ የሚጠበቁ ጨዋታዎች አሉ። የትኞቹ ናቸው? መልስ አለን። የተለያዩ ሀገራት የሊግ ጨዋታዎችና የእንግሊዝ ኤፍኤ ካፕ አምስተኛ ዙር ጨዋታዎች ከዛሬ ጀምሮ ይካሄዳሉ። ሁሉንም ወደ እናንተ እናደርሳለን። አብራችሁን ቆዩ። የኢትዮጵያ ፕሪሚየር ሊግ ሁለተኛ ዙር ጨዋታ መካሄድ ጀምሯል። ሁለት ጨዋታዎችንም አስተናግዷል። ሐዋሳ ከተማ ሐይቆቹ ከሲዳማ ቡና የተገናኙበት የመክፈቻ መርሃ ግብር ነበር ማለት ይቻላል። ያለምንም ግብ የተጠናቀቀው ይህ መርሃ ግብር በርካቶችን ያዝናና ጨዋታ ነበር ማለት ይቻላል። ከክልል ክለቦች የመጀመሪያ ሻምፒዮን ሆነው ክብረ ወሰን የያዙት ሐይቆቹ ከሀዲያ ሆሳዕና አቻ መለየታቸውን ተከትሎ ባገኙት አንድ ነጥብ የደረጃ ለውጥ ማድረግ ችለዋል። አሰልጣኝ ሙሉጌታ ምህረት ለእኛ እንደ መጀመሪያ ጨዋታ አልተከፋንበትም የሚል አስተያየታቸውን ሰጥተዋል። አሰልጣኝ ግርማ ታደሰ በበኩሉ የነበረንን ነገር ለማስቀጠል የተሻለ ስራዎችን መስራት ይጠበቅብናል ብሏል። የፕሪሚየር ሊጉ ሌላኛው መርሃ ግብር መቀለ 70 እንደርታና በኢትዮጵያ ንግድ ባንክ መካከል የተደረገው የአመሻሽ 12 ሰዓት ጨዋታው ነበር። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ የተደረገው ይህ መርሃ ግብር ከፍተኛ ፉክክር የታየበት ሆኖ አልፏል። ኢትዮጵያ ንግድ ባንኮች በሳይመን ፒተር የመጀመሪያ አጋማሽ ብቸኛ ግብ መቀለ 70 እንደርታን በማሸነፍ ጣፋጭ 3 ነጥብን አስመዝግበዋል። ከዚህ የበለጠ መሻሻል ይጠበቅብናል ሲል የኢትዮጵያ ንግድ ባንኩ አሰልጣኝ ጸሎት ልዑልሰገድ ተናግሯል። የመቀለ 70 እንደርታው አሰልጣኝ ዳንኤል ጸጋይ በበኩሉ ከስህተቶቻችን ተምረን ቀጣይ ጨዋታዎች ላይ የተሻለ ውጤት ለማምጣት እንዘጋጃለን የሚል አስተያየታቸውን በስፍራው ለነበሩት የመገናኛ ብዙኃን ባለሙያዎች ተናግረዋል። ፕሪሚየር ሊጉ ዛሬም ቀጥሎ ሲደረግ ሁለት ጨዋታዎች ይስተናግዳሉ። ኢትዮ ኤሌክትሪክ ከአዳማ ከቀትር በኋላ ከቀኑ 9 ሰዓት ጨዋታዎችን ሲያደርጉ፣ ምሽት 12 ሰዓት ደግሞ ስሁል ሽረ ከኢትዮጵያ ቡና የሚያደርጉት ጨዋታ ይጠበቃል። ተጫዋቾቹ ራሳቸውን እንዲያጋልጡ ተጠይቋል። ራሳቸውን ካጋለጡ ነፃ ይሆናሉም ነው የተባለው። ለምን እንመለከተዋለን። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ስራ አስኪያጅ አቶ ክፍሌ ሰይፈ ቅድመ ክፍያ የተቀበሉ ተጫዋቾች ራሳቸውን ካላጋለጡ ነፃ እንደማይሆኑ አስጠንቅቀዋል። እኛ ገንዘብ መሰብሰብ አይደለም ዓላማችን፣ ጥሩ ብሔራዊ ቡድን እንዲገነባ ነው ያሉት የአክሲዮን ማህበሩ ስራ አስኪያጅ አቶ ክፍሌ ባሳለፍነው ሰኞ ውሳኔ ከመጣ በኋላ በርካታ ጥቆማዎች እየመጡ እንደሆነ አንስተው የመጡትን ጥቆማዎች ለፌዴራል ፖሊስ በመስጠት ፌዴራል ፖሊስ ከመረጃና ደህንነት ቢሮ ጋር በመሆን ማጣራቱን እንደሚቀጥል አንስተዋል። በቀጣይ የማጣራት ሂደቶች ተጠናክረው ሲሄዱ ተጫዋቾች ራሳቸውን በማጋለጥ ቅድመ ክፍያ እንደተቀበሉ የሚገልጹ ከሆነ የከፈለው ክለብ ብቻ እንደሚቀጣ ማረጋገጫ ሰጥተዋል ነው የተባለው። ከሰሞኑ አንድ ክለብ እስከ 21 ሚሊዮን ብር የሚደርስ የገንዘብ ቅጣት እንደተላለፈበት መዘገባችን የሚታወስ ነው። በለንደን ስቴዲየም መዶሻዎቹ ዌስትሃሞች ቀበሮቹ ሌስተር ሲቲዎችን ያስተናገዱበት የዚህ ሳምንት የእንግሊዝ ፕሪሚየር ሊግ ተስተካካይ ጨዋታም የመጨረሻ መርሃ ግብር ተካሂዷል። የሩድ ቫን ኒስተልሮዩ ሌስተር በከባድ ጫና ውስጥ ሆኖ ነበር ይህንን ጨዋታ ያስተናገደው። መሸነፍም ማሸነፍም ለቀበሮቹ ነጥባቸውን የተወሰነ መንገድ ከማሳደግ ውጪ ከወራጅ ቀጠና እንደማያስወጣቸው ቀድሞ የታወቀ ሀቅ ነው። እንደተገመተውም በመዶሻዎቹ የበላይነት ተጠናቋል። ጨዋታው 2-0 ሲጠናቀቅ ሱሴክና ቬስተርጋርድ በራሱ መረብ ላይ ለዌስትሃም አስቆጥረዋል። የ2016-17 የውድድር ዘመን ሻምፒዮኖቹ ሌስተሮች 11 ጨዋታዎች በሚቀሩት የእንግሊዝ ፕሪሚየር ሊግ ላለመውረድ የሞት ሽረት ትግል እንደሚያደርጉ ይጠበቃል። አዲሱ አሰልጣኝ ሩድ ቫን ኒስተልሮይም ሌላ ፈተና እየተጋፈጡ ነው ተብሏል። በሌላ መርሃ ግብር የኤፍኤ ካፕ አምስተኛ ዙር ጨዋታዎች ዛሬ ጀምረው ይደረጋሉ። የኡናይ ኤምሪው አስቶን ቪላ በቪላ ፓርክ ስቴዲየም ካርዲፍ ሲቲን ይጋብዛል። ካርዲፍ ሲቲ በቻምፒዮንሺፑ እየተካፈለ የሚገኝ ሲሆን ሃል ሲቲን 1-0 አሸንፎ በጥሩ የሞራል መነቃቃት ላይ ሆኖ ነው ይህንን መርሃ ግብር የሚያደርገው። በአንጻሩ የኡናይ ኤምሪው አስቶን ቪላ ከ47 ዓመት በኋላ ወደ አውሮፓ መድረክ ተመልሶ በአውሮፓ ሻምፒዮንስ ሊግ የሩብ ፍጻሜ ተፋላሚ ለመሆን የሚያበቃውን ድል ያስመዘገበበት ወቅት ነው። በእርግጥ ከቀናት በፊት በሀገር ውስጥ ሊጉ ክሪስታል ፓላስ 4-1 በሆነ ውጤት አሸንፎ እንደሸኘው ሲታወስ ክለቡ ምን ያክል የተረጋጋ ቁመና እንደሌለው ማሳያ ነው እየተባለ ይገኛል። ጨዋታውም በኢትዮጵያ ሰዓት አቆጣጠር ከምሽት 5 ሰዓት ጀምሮ የሚካሄድ ይሆናል። ፍትሐዊ የውድድር format ነው የሚባልለት የኤፍኤ ካፕ ውድድር format አምስተኛ ዙር ጨዋታዎች ቀጥለዋል። ክሪስታል ፓላስ ከሚልዋል ቀን 8 ሰዓት ከ15 ደቂቃ፣ ፕሪስተን ኖርዝ ኤንድ ከበርንሌ በተመሳሳይ ቀን 8 ሰዓት ከ15 ጨዋታዎች ነገ የሚደረጉ ይሆናል። በርንማውዝ ከወልቨርሃምፕተን ቀን 12 ሰዓት ላይ፣ ማንቸስተር ሲቲ ከፕሌይማውዝ ምሽት 2 ሰዓት ከ45 ጨዋታዎችን ያደርጋሉ። የእነኝህን ጨዋታዎች ዝርዝር መረጃ በነገው ጥንቅራችን ይዘን እንመለሳለን። ፈረንሳዊው የ2022ቱ የባላንዲዮር ባለቤቱ ካሪም ቤንዜማ ለመቄዶንያ ድጋፍ ሊያደርግ ስለመሆኑ ተሰምቷል። በስፔን ላሊጋ የነገሰውና በሪያል ማድሪድ መለያ የደመቀው፣ በዋንጫ የተንቆጠቆጠ ታሪክን የጻፈው፣ በአሁኑ ሰዓትም ለሳውዲው ክለብ አልኢትሃድ እየተጫወተ የሚገኘው ፈረንሳዊ አጥቂ ካሪም ቤንዜማ ለመቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከል ድጋፍ ሊያደርግ ስለመሆኑ ተሰምቷል። የተጫዋቹ የግል አውሮፕላን ረዳት አብራሪ የሆነው ኢትዮጵያዊው አቤል ወይንም ጆንሰን ይህንን የተናገረ ሲሆን በግሉ ለመቄዶንያ $5000 ድጋፍ ስለማድረጉም ተሰምቷል። መረጃችን አበቃ። ይህ ሌጀንድ ስፖርት ነው። Like፣ share፣ subscribe በማድረግ ይወዳጁ። ሌጀንድ ስፖርት በአዲስ አቀራረብ ስፖርታዊ ይዘቶችን ይዞ እነሆ ቀረበ። የዓለማችን ተወዳጅ ሊጎች ትኩስና ወቅታዊ ስፖርታዊ መረጃዎች የሚቀርቡበት፣ ከእግር ኳስ ባሻገር የዓለም አይን ማረፊያ ሰሞንኛ ስፖርታዊ ክንውኖች በትኩሱ ከነወዙ ወደ እናንተ የሚደርሱበት፣ የስፖርተኞች ግለ ታሪክ የሚኮመኮምበት፣ አግራሞትን የሚያጭሩ ስፖርታዊ ክስተቶች የሚደመጡበት ነው። ሌጀንድ ስፖርት። ይህንን የዩቲዩብ channel subscribe እና share በማድረግ እየተዝናኑ መረጃዎችን ያግኙ። ሌጀንድ ስፖርት።